ክፍል 19 ይዘንላችሁ ቀርበናል። ኪሮቤል እንግዲህ ከሶሲ ጋር ራሱን ባገኘ ጊዜ በጣም ደንግጧል። እኔ እኮ ግርም የሚለኝ ኪሮቤል ግን ከስንቱ ሰው ጋር ነው የሚተኛ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ በጽናት ብቅ ብለናል። በጽናት ብቅ ስንል እንግዲህ ዛሬ የተፈጠረውን ነገር አይተናል። ሶሲ እንግዲህ ከመጣች አንስታ ያው የሁላቸውንም ሰላም ነስታችኋለች ማለት ይቻላል ማለት ነው። ቤቲ ትብሳለች እያልን ነበረ። እንግዲህ ሶሲ ተብሳ ተገኝታለች። ሶሲ ከእሷ ከመጣች አንስታ እንግዲህ በተለይ ደግሞ ኪሮቤልን በጣም ትወደዋለች፣ በጣም ታፈቅረዋለች። እንግዲህ ብላ ብላ እንግዲህ አስክረው ይሁን ምን ይሁን ከአንድ አልጋ ይዘው ከእናቱ አልጋ ነው መሰላል ወይም ከ class ይዘው ገብታ እሱ እንግዲህ ያንን ነገር ባየበት ወይም ከእንቅልፉ ሲነቃ ሲያያት እሷን ሶሲ እንደዚህ አታደርጊም ምንም ነገር አልተፈጠረም ምናምን ነገር ሲላት እሷም ያው እንደተፈጠረ ነው የነገረችው ማለት ነው። ግን ውሸቷን ነው እንጂ ምንም ምንም ነገር የተፈጠረ ነገር የለም። ለጓደኛዋ ደውላ አሳካሁት እኮ፣ አይ ለጓደኛዋ ሳይሆን ለብቻዋ፣ አይ ምንም ነገር የተፈጠረ እንዴት ራሱን የማያውቅ እሳ ሱሪውን እኮ ራሱ አልፈታም ምናምን ነገር እንግዲህ ብለናታል። እሷ ግን ያው ኪሮቤልን ስለምትወደው እንደዚህ አድርጋ ያው እንግዲህ እሱን እንትን ለማግባባት ይሁን ምን ይሁን አናውቅም። ግን ቢሆንም ኪሮቤል ጽናትን በጣም ይወዳታል። በተለይ ደግሞ ያስታወሰ ሁሉ ነገር ትቶ ማንን ያስታወሰ በተለይ ደግሞ ጽናት እንዳሰማ ጽናት እንዳሰማ ሲላትኝ ምንድነው አንተ ጽናት የምትል? አይ ጽናት እኮ ከሰማች ለሁሉ ሰው ታወራለች። ለምን እንደዚህ አላት? ደግሞ እሱ ያው አውቆ ነው ማለት ነው። ለምንድነው እንደዚህ አላትኝ? ጽናት ታወራለች አለ። እሱ ቤቴንም አይወድም ሶሲንም ደግሞ አብሮ አደጉ የቃቃ ሚስቱ ያው ብዙ ነገር በልጅነታቸው ስላሳለፉ ነው እንጂ እሱ የሚወድ ማን ነው? ጽናትን ነው ማለት ነው። ጽናትን እንግዲህ ወደፊት ያው ሊጋቡ ይችላሉ። ድራማቸው ብቻ እኔ እንደማስበው ያው ብዙ ሰዎች የእነሱ ድራማ እንደሚያስተምረው ብዙ ሰዎች ሰራተኛን ያንቋሽሻሉ። እንዴት ሰራተኛን አገባህ ምናምን ነገር የሚል ነገር አለ። ስለዚህ እሱ አሁን ምንድነው ሰራተኛም ያው ሰው ናትኝ እያለ ነው ብዙ ጊዜ የሚናገር። እሱ ይጮህባታል፣ እሱ እንደፈለገ ያረጋታል። ግን በጣም ያፈቅራታል፣ በጣም ይወዳታል። ጽናትም ቢሆን ያው ኪሮቤልን በጣም ትወደዋለች፣ በጣም ታፈቅረዋለች። እና እንግዲህ ሶሲም በመጣሽበት እግርሽ ያው ብትሄጂ ይሻልሻል። እኛ ማናት ቤቲ በጣም ጽናትን ታሰቃያታለች። በጣም ብዙ ብዙ ነገር ነው የምታደርጋት እያልን ሶሲ ደግሞ በጣም የባሰች እንግዲህ ሶሲ ቁጭ ብላ ቴሌፎን እያወራች ከዚያም በኋላ ጽናት ወደ class ስትገባ እሷ ሶሲ በገባችበት class እንዴት ሳታንኳኪ እንዴት ትመጫለሽ? ስንቴ ነው የምነግርሽ? ደጃፉን ያው አንኳኪ በር አንኳኪ ምናምን ነገር ስትላት አይ እኔ እኮ መቼም ተነስተሻል ብዬ ነበረ አልጋ ላነጥፍ ነው እንዴ ስትላት ምን ከራሴ ላይ እንደምታነጥፊው ብላ እንግዲህ ስትመልስላት አይተናል። እና ሶሲ በጣም አደገኛ ሴት ናት ማለት ነው። እንግዲህ ኪሮቤልም ጽናትን አሟት ሐኪም ቤት ወስዳታለሁ አንቺ መክሰስ እስከምትበይ ደርሼ እመጣለሁ ምናምን ስትላት ከሰው ከሰው እኮ አልቆጠረቻትም ጽናትን እንትና ማለት ነው። ሶሲ በይሆን ቤቲ እኮ ብትቃጠልም ብትሰድባትም እንደዚህ ያለ ወጣ ያለ ነገር የላትም። በተለይ ሶሲ በጣም እኔ እንጃ ብቻ ትንሽ ያው የድራማው እንትን ቢሆንም የሆነ ነገር የሚያናድዳላችሁ ሰራተኛ ሆኖ ኪሮቤል ደግሞ እንግዲህ ጽናትን ይወዳታል። ከዚያ በኋላ እንግዲህ ከአንድ class ላይ ከደረቱ ላይ አስተኝቶ ሲመጡ እንዴት እንደደነገጡ እሷ ያው በጣም አሟት ነው። ያንን ነገር ደግሞ እንድትታመም ማን ያደረገቻት? ሶሲ ናት። ሶሲ እንግዲህ ራሴን አመመኝ ባለቻት እንትን ጽናት ለሶሲ ያው መድኃኒት ያልታወቀ መድኃኒት ሰጥታት ከዚያ በኋላ ያው ራሷን አመማት። ከዚያ በኋላ ያው ለሐኪም ቤት እንትን አለች ማለት ነው። እና ሶሲ በጣም አደገኛ ሰው ናትኝ። እንደገና ደግሞ እንዴት እንዴት ነው የሚያደርጋት ማለት ነው። በተለይ ጽናትን ስታይ ቤቴን እኮ ያው ምንም ነገር አላለችም፣ ግን ናሆሚ በጣም ያው ፈታ ዘና የሚያደርገን ልጅ እንደገና ደግሞ ጽናትን የምትወዳት ልጅ ወይኔ ስሟ እሷ ጠፋች፣ ብዙም ስሟም አይያዘኝም። ቤቴ እንግዲህ የመቃጠል ዘመን ሶስት የመቃጠል ዘመን ኪሮቤልና ጽናት ያው ይጋባሉ ብለን ሁላችንም ተስፋ እናደርጋለን። ለቤቴ አዲስ ከሆናችሁ subscribe፣ like እያደረጋችሁ እኔንም አበረታቱኝ። እንግዲህ እናንተ እስቲ ከድራማው ምን ተማራችሁ? እኔም እንግዲህ የተረዳሁት እና እንግዲህ ኪሮቤልና ጽናት ደግሞ በጥፊ ከመታት በኋላ አንቺ የኔ ነሽ ሲላትኝ እኔ እኮ ከስራዬ ውጭ ምንም ነገር አያገባኝም ስላት ያው በጥፊ ነበር የመታት። ከዚያ በኋላ አንቺ የኔ ነሽ ብሎ እንዴት እንደደነገጠ ብቻ ሁለታቸው የሆነ የሚስብ ነገር አላቸው አይደለም። ስለዚህ እንግዲህ ብቻ መጨረሻ ላይ ሁለታቸው ይጋባሉ። ሶሲም ወደ ነበረችበት ትሄዳለች። ቤቲም በጣም ስለምትሳደብና አንዳንድ እንትን ስለምትል ያው ብቻ ትጮህበታለች ከኪራ ላይ ማለት ነው። እና ኪራ ብቻ ሁለቶችን አይወዳቸውም፣ ግን የሚወዳት ጽናትም አረብ ሀገር ትቀርና እንግዲህ ኪሮቤልና ግብታ አባቷንም ወደ ከተማ ታመጣለች ብዬ ያስባለሁ ማለት ነው። የእናንተን ሀሳብና አስተያየት በ comment ስር ብታስቀምጡልን ደስ ይለኛል። እንግዲህ ጽናት ሙሉውን ደግሞ ከነሱ ቤት አይታችሁ ይሆናል። ክፍል 20 ነገ ይለቀቃል። ሁላችንም በተስፋ በጉጉት የምንጠብቀው በጣም በተለይ አሁን አሁን ደግሞ የሆነ ደስ የሚል ነገር አለው ማለት ነው። እንደዚህ በጉጉት ነው የምንጠብቃቸው እና ስለዚህ ቤተሰቦች እንግዲህ like እና subscribe እያደረጋችሁ አበረታቱን። ነገ በቀጣይ እስከምንገናኝ እንወዳችኋለን።